ሙታን የሚመጡ ከውጭ ነው።
ከውጭ መምጣታቸው ነው ቅር ያለው ወይስ ሙታን መሆናቸው ነው ቅር ያለው? ምን እንደሆነ ራሱ ግልጽ አይደለም።
በጥፊ የተማታቸዋን አርሴማን ንጉሥ በጥፊ መታ፣ በንጉሥ ላይ ምራቅ የተፋቸዋን ጻድቅ አድርገው ተቀብለዋል።
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል።
ጽጌ ይህን ያህል ሲናገር ሊቃውንቱ ዝም ካሉ፣ መልስ መስጠት ካቃታቸው፣ አይ እነሱ ዝም ካሉ እኔ ስለዚህ ጉዳይ እውቀቱ የለኝም ያንሰኛል ብለው ዝም ቢሉ ጥሩ ነው። ሰንበት ተማሪዎቹ።
በእውነት እኛ እንበቃዎታለን። ሊቃውንቱ ጋር ማናደርሶት። በባለፈው በክፍል አንድ ዝግጅታችን ላይ ለክፍል ሁለት ብለን ያቆየነው ርዕሰ ጉዳይ አለ። ይህንን በእውነቱ ለመናገር ያን ያህል አስፈላጊ ሆኖ አልነበረም። ግን እኛ ጋር የደረሰው ቪዲዮ ምናልባት እናንተ ጋር ደርሶ ከሆነ ሰውየው የተናገሩት በጣም ብዙ ነገር ስለሆነ ምንድነው አንደኛውን ብቻ ላይ ተናግረው ሌላውን ለምን ተውት የሚል ሌላ አንድምታ እንዳይሰጠው ይህንንም ሁለተኛውን ቪዲዮ ለመስራት አስበናል ማለት ነው። እንስማቸው ምን እንደሚሉ መርጌታው።
ቤተክርስቲያን ግን ይህን አይደለም የተቀበለችው። ሙታን የሚመጡ ከውጭ ነው። አብዛኛው ጊዮርጊስንና ሌሎችንም ጨምሮ ጻድቃን የሚባሉት አርሴማ ብወስድልህ እነ መርቆሪዎስ ሌሎችንም ሰማዕታት የምትላቸውን የምታመጣቸው ከውጭ ነው። ምናቸውን ነው የምታመጣው? መልካሙን አይደለም። እንዲህ ብለው ተጋድለው እኔ ይገርመኛል። በጥፊ የተማታቸዋን አርሴማን ንጉሥ በጥፊ መታ፣ በንጉሥ ላይ ምራቅ የተፋቸዋን ጻድቅ አድርገው ተቀብለዋታል።
ሙታንን ነው ከውጭ የሚያመጡት ይላሉ። ምን ለማለት እንደፈለጉ ግልጽ አይደለም እውነቱ ለመናገር። ድሮም እኮ እኛ ቅዱሳን የምንላቸው አረፍተ ዘመናቸው በሰማዕትነት ወይ በእድሜ ወይ በሌላ የተገደበ ቅድስናቸውን ያረጋገጡ ሩጫቸውን የጨረሱ ቅዱሳን ናቸው። ቅዱሳን የምንላቸው ካረፉ በኋላ ማለት ነው። ጥቂቶች ናቸው በሕይወት እያሉ ቅዱሳን ልንላቸው የምንችለው። ስለዚህ በስጋ የሞቱ ማለታቸው ከሆነ ይህ ግልጽ ነው። ምንም ሰውየው ምን ልንቀፍ ምን ልናገር በማለት እየተናገሩ ያለው ጉዳይ ነው እንጂ ይሄ ምንም የሚያስነቅፍ ጉዳይ አይደለም። እንዴ በስጋ የሞቱ እኮ እነ ቅዱስ ጴጥሮስን፣ እነ ቅዱስ ጳውሎስን፣ እነ ቅዱስ ማርቆስን ሐዋርያቱንም ጭምር እኮ አምጥተናል። ብዙ አብያተ ክርስቲያናት እኮ አሉ የሐዋርያት፣ የነቢያት፣ የቅዱሳን፣ የሰማዕታት። ስለዚህ እነዚህን ማምጣታችን ያውም ከውጭ ያመጧቸዋል ይላል ሰውየው። እንደው ጨንቆታል እውነቱን ለመናገር። ከውጭ መምጣታቸው ነው ቅር ያለው ወይስ ሙታን መሆናቸው ነው ቅር ያለው? ምን እንደሆነ ራሱ ግልጽ አይደለም። ከውጭ ለመምጣታቸው እኮ እኛ የውጭ የውስጥ የምንለው የቅዱሳን አከፋፈል የለንም። ሁላችን በክርስቶስ አንድ ብልቶች ስለሆን ማለት ነው። ምናልባት ይሄ ሙታን የሚለው ከሞተ አንበሳ በሕይወት ያለ ውሻ ይሻላል የሚል ይሄ የተዘጋ ፋይል እያነሳ እንደሆነ አናውቅም። በዚህ ጉዳይ ምንም ያለው ነገር የለም። ስለዚህ በዚህ ላይ ምንም ባላሉት ላይ ንግግር ማድረግ አስፈላጊ ሆኖ አልታየንም። ስለዚህ ምንድን ነው ያስጨነቃቸው ይሄ ሰውዬ? ምንም ግልጽ አይደለም። ሙታን ያመጣሉ so what? በሕይወት ያሉትን እናምጣ እንዴ ነው ወይስ ኢትዮጵያውያንን ነው እሳቸው የሚፈልጉ? ኢትዮጵያውያን የሚፈልጉ ከሆነም እኮ ክፍት ነው። ብዙ ቅዱሳን አሉ ኢትዮጵያውያን፣ እነ ተክልዬ፣ እነ ወለተ ጴጥሮስ፣ እነ ፍቅርተ ክርስቶስ፣ ብዙ ቅዱሳን አሉ ኢትዮጵያውያን። እነሱን ቢቀበሉ እኮ አንድ ነገር ነው። ግን እነሱን የሚቀበል እነዚህ ኢትዮጵያውያንን የሚቀበል የውጮቹን ሊጠላ አይችልም። የውጮቹን አለመቀበል አይችልም። ስለዚህ የሰውየው ችግር ከውጭ መምጣታቸው ይሁን ሙታን መሆናቸውን ግልጽ አይደለም። ምን ልንቀፍ ነው? ነቅፏል። የሚያስነቅፍ ግን አይደለም። ሌላኛው የነሳው ጉዳይ ደግሞ በረከቷ ይደርብንና ቅድስት አርሴማን ንጉሱን በጥፊ የመታችው አርሴማ ቅድስት ብለው ተቀብለዋል። ይሄ ባለፈው የመጀመሪያ ክፍል ቪዲዮአችን ላይ ተመልክተነዋል። በጥፊ መምታት ትንሽ ቅዱሳን በተሰጣቸው ጸጋ በፈራጅነታቸውም ጭምር ከጠንቋዩ ኤልማስ ዓይን መታወር ጀምሮ እስከ ሐናንያና ሰጲራ በሞት እስከ መቀጣት ድረስ የሚደርስ ቅጣት ሊያደርሱ እንደሚችሉ በባለፈው ክፍላችን ላይ ተመልክተነዋል። ስለዚህ ይሄ በጥፊ መምታት እንደ ትልቅ ነገር ሆኖ ይሄ እንደ ወንጀል ተቆጥሮ ማለት ነው። ሰውየው ምን ያህል ክፉ እንደሆኑ ግን አያችሁ። የቅድስት አርሴማን ሰማዕትነቷን፣ ተጋድሎዋን፣ መከራቻይነቷን ስለ ክርስቶስ ብላ የተጋደለችውን ገድል በፍጹም ማንሳት አልፈለጉም። ያቺ በጥፊ የመታችኋትን ብቻ ማለት ነው። እንደዚህ ከሆነ የቅዱስ ጴጥሮስ ሙታንን ማንሳት ድውያንን መፈወስ ሁሉ ተዘንግቶ ምን ማለት ይቻል ነበር ማለት ነው። ሐናንያና ሰጲራ የገደለ ነፍሰ ገዳይ ብሎ እንደመክሰስ ማለት እኮ።
ይሄ ክፋት ካልሆነ እውነትን ለማወቅ የሚደረግ ግስጋሴ እንዳልሆነ ግልጽ ነው። ሰውየው ይቀጥላሉ።
እንዲያውም አንድ ቪዲዮ አንድ መምህር፣ የቤተ ክርስቲያኒቱ መምህር ሲናገር የሰማሁት፣
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
አዮ፣ ገና ላልተወለደ ሰው ታቦት ቀረጽን ብሎ ነው እየዋሸ ያለው፣ እየተናገረ ያለው። ይሄም ያሳየው ጥንቆላቸውን፣ ሟርታቸውን፣ ክደታቸውን ነው። መክተፊያ ያልተቀረጸለት የለም። ገና ሳትወለድ ሴትየዋ ሳትመጣ በፊት። ያ ማለት ምን ማለት መሰለ? እኔ የገባኝ ይሄንን ልክ እንደሰማው የገባኝ ነገር ምን መሰለ? በአርሴማ በኩል ሊሰራ የተጠነሰሰው የመናፍስቱ ዓለም እቅድና ዓላማ ኢትዮጵያ ውስጥ በኦርቶዶክስ በኩል ራሱን manifest አድርጓል ማለት ነው።
ተመልከቱ እንግዲህ የቅድስት አርሴማ ታቦት ከመወለዷ በፊት ተቀርጾ መገኘቱ እንደ ትልቅ ወንጀል፣ ሟርት፣ ጥንቆላ፣ ምን ነው ሟርት ጥንቆላ የሚያስብለው? ታቦት እኮ ነው ተቀርጾ የተቀመጠው። ሟርት ማለት ገብቶታል ለመሆኑ? ጥንቆላ ማለት ምን እንደሆነ አውቆታል ለመሆኑ? ያው የትዝታው እብደት ሁላችን የምናውቀው ነው ብዬ እም ብሎ ያው የሚክለፈለፈው ነገር አለ። ግን ሰውየው አያይዘው ስላነሱት እኛም አንስተን ማለፍ ስላለብን ብለን ቅድስት አርሴማ ከመወለዷ በፊት ታቦቷ ተቀርጾ ተገኘ። ይሄ ምንም የሚያስተች አይደለም፣ የሚያስነቅፍ አይደለም። ይሄ መጽሐፍ ቅዱስን ለሚያውቅ ሰው ይሄ ግልጽና ግልጽ ነው። ለምን ትንቢት ነዋ። አንድ ሰው እኮ በትንቢት የተነገረውን ለመፈጸም አስቀድሞ ይዘጋጃል። ለምሳሌ ኖህ የጥፋት ውሃ ከመምጣቱ በፊት መርከብ ስራ ተባለ። ለምን? የጥፋት ውሃ ሊወርድ ነውና የሚድንበትን ሌሎች እንስሳቶችን የሚያድንበትን መርከብ ስራ ተባለ። መርከብ ሰራ፣ ጊዜ አላጠፋም፣ አላባከንም። መርከብ ሰራ፣ አዘጋጀ፣ ጨረሰ። እስኪጨርስ ድረስ ምንም አይነት የጥፋት ውሃ አልወረደም። የጥፋት ውሃ ወረደ። ያ መርከብ ምክንያት ሆኖ እግዚአብሔር የፈቀደለት ስለሆነ ተሻገረበት፣ ከሞት ወደ ሕይወት አለፈ። ያ መዓት ሳያገኘው ሄደ። ስለዚህ ኖህ የጥፋት ውሃ ከመጣ በኋላ ነው መርከቡን ማዘጋጀት የነበረበት ማለት ነው? አይደለም። ይሄ እኮ ግልጽ ነው። ዘፍጥረት 6 ላይ የምናገኘው ዮሴፍ ምንድን ነው ያደረገው? ወደ ግብፅ ተሽጦ ሲሄድ እግዚአብሔር ካከበረው በኋላ 7 ዓመት የረሃብ ዘመን ይመጣል። ስለዚህ ስንቅ እናዘጋጅ ብሎ እህልን ያከማች ነበር። እህልን አከማቸ። የጥጋብ ዘመን ላይ ነው እያከማቸ የነበረው፣ የረሃብ ዘመን ላይ አይደለም። የጥጋብ ዘመን ላይ እያከማቸ ጨረሰ። ከዛ የረሃብ ዘመን መጣ፣ ያከማቸው ተጠቀመበት። ቀድሞ መዘጋጀት እኮ ትንቢትን ማክበር ነው፣ እምነትን መግለጥ ነው። በሐዲስ ኪዳንም እኮ ስንመጣ አምስቱ ልባሞች ምንድን ነው ያደረጉት? ዘይታቸውና መብራታቸውን አዘጋጅተው ሙሽራውን ይጠባበቁ ነበር። ከመምጣቱ በፊት ነው ይህንን አዘጋጅተው ይጠብቁ የነበር። ሙሽራው መጣ፣ በዛው በትክክለኛው ሰዓት ዘይትና መብራታቸውን ተጠቀሙበት። ታዲያ የእኛ ቤተክርስቲያን እኮ ያደረገችው ይህንን ነው። ቅድስት አርሴማ ከመወለዷ በፊት ታቦቷን ቀርጻ አዘጋጀች። ተወለደች፣ ታቦቷን መጠቀም አልጀመረች። አደገች፣ አሁንም የቅድስት አርሴማ ታቦት ጥቅም ላይ አልዋለም። አድጋ ተወልዳ አድጋ እድገቷን ጨርሳ ሰማዕትነቷን ጨርሳ በክብር ሕይወቷን ከፈጸመች በኋላ፣ የሰማዕትነት ክብር ካገኘች በኋላ ያ ታቦቷ ለአገልግሎት መዋል ጀመረ ማለት ነው። ይሄ ምኑ ያስደንቃል? ምኑ ያስነቅፋል? ይሄ እኮ ግልጽ ነው። ይሄ ስህተት ሊሆን የሚችለው ምን ቢሆን ነበረ መሰላችሁ? አባቶቻችን ይህንን አዘጋጅተው ጨርሰው ቅድስት አርሴማ የምትባል ባትወለድ ኖሮ፣ ብትወለድም ይህንን ሰማዕትነት ወይ ደግሞ ይህንን የጽድቅ ስራ ሳትሰራ ብታልፍ ኖሮ በውሸት ትንቢት ተታለው እንባል እንችል ነበር። ነገር ግን አስቀድመው ይህን ትንቢት ተመለከቱ። እንዲያውም ይሄ በጣም ያስደንቃቸዋል አባቶቻችን። ትንቢቱን አይተው ተመልክተው አስቀድመው አዘጋጁ፣ ጨረሱ። ቅድስት አርሴማ መጣች፣ ተወለደች፣ አደገች፣ ሰማዕትነቷን ፈጸመች፣ ለክብር በቃች፣ ቅድስት ሰማዕት ተባለች። በሰማዕትነቷ እንጠቀማለን። ምልጃዋ፣ ረድኤቷ፣ በረከቷ በሁላችን ላይ ጸንቶ ይኑር። ትዝታው የሚለውን ሰምታችሁታል። የመናፍስቱ ዓለም፣ የመናፍስቱ ዓለም ምንድን ነው? የመናፍስቱ ዓለም የመናፍስቱ ዓለም እኮ የኢትዮጵያ ቤተክርስቲያንን እየተዋጋ ያለ፣ አሁንም እየተዋጋ ውጊያውን ያላቋረጠ ቡድን ስብስብ እንጂ በኢትዮጵያ ላይ ያለ እኮ አይደለም። ይሄ እኮ እንኳን እሱ አሁን ገና የፈነጠጠው ይቅርና ሰይጣን እንኳን ቤተክርስቲያናችን ሊከሳት አይችልም። በዚህ እንደዛማ ባይሆን አይዋጋትማ፣ የራሱ ነቻ። የመናፍስቱ ዓለም ኢትዮጵያ ላይ እየሰራ ቢሆን፣ የኢትዮጵያ ቤተክርስቲያን ላይ እየሰራ ቢሆን ኖሮ ሊዋጋት አይችልም ነበር። የራሱ ነው። አባቶች እንዲህ ይላል፣ ጸላዔ ሰናያት ዲያብሎስ ክርስቲያኖችን ካሉት 24 ሰዓት ውስጥ 23ቱ ሰዓት በሙሉ ያለማቋረጥ ይዋጋቸዋል። አንዷን ሰዓት የራሱን ወገኖቹን ይጎበኝበታል። እንዴት ናችሁ? ደህና ናችሁ? ቀጥሉበት፣ ጎብዙ ብሎ ያበረታታቸዋል ይላል። 24 ሰዓት ውስጥ 23 ሰዓት እንግዲህ በጣም ብዙ ሰዓት ለማለት ነው። የኛ ቤተክርስቲያን ከዛ በላይ ነው የሚዋጋት። ስለዚህ እንዲህ ሊያጠፋትና ሊያነዋውጻት ባይችልም ውጊያውን ግን አላቋረጥም። ይሄ ሰይጣን እንኳን ሊከሳት አይችልም። ታቦት ካነሳን ላይቀር አንድ መርጌታ ኔባይ ደግሞ ሌላ መርጌታ ጽጌ ስጦታው የሚባለው የሚለውን ደግሞ እንመልከት።
ደግሞ ብለን ስናይ ይሰረቃሉ ታቦታት፣ ፈላጊ አላቸው።
ይኸውልህ ስርቆት ሳይሆን እንዲያው ቢፈቀድልኝ እኔ እንዲያው ወንድ ከሆንህ ናና ይሄን ሁሉ ታቦት እያወጣህ 4 ኪሎ ላይ ከምረው ብለው ቢሉኝ እንዲያው አንድ ባጃጅ ተከራይቼ እንዲያው በትንሹ እውነቴን ነው ወይም ሃይገር ተከራይቼ የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ እንደነሱ መጎናጸፊያ ምናምን እልል በሉ አይነት አይደለም። እንደ የሆነ ነገር እየተነጠፈልኝ በዚያ ላይ መሄድ አይደለም። ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው። አንዳንዱ ታቦት ሲያበራየ ነው፣ በጓሮ ወድቆ አየ ነው፣ ከመንገድ እንትን ሲል አየ ነው፣ አብለጨለጨ፣ የሆነ ነገር ሆነ ምናምን ማካበድ ነው፣ ማካበድ ነው። በፍጹም የተደረገ ነገር የለም። እንዴ ለምን ከኔ ጋር በግልጽ አይነጋገሩ?
እንደሰማችኋቸው ነው። ስለዚህ ታቦት ምንም ክብር የለውም፣ ምንም አይሰራም፣ አያበራም፣ አያብረቀርቅም፣ ታምር አይሰራም። ይሄ ሁሉ የሚባለው ውሸት ነው፣ ማካበድ ነው። እሳቸው የማያውቁት ሁሉ ውሸት ነው ማለት ነው። ታሪክ ተሰራ፣ ተአምር ተደረገ ተብሎ በተጨባጭ በእውነት የምንሰማቸው የምናውቃቸው ብዙ የታቦት ተአምራት አሉ። እነዚህ ሁሉ ውሸት ናቸው ብሎ ማለት ይሄ ድፍረት ነው። ከፍ ሲል ደግሞ ድንቁርና ነው። እኔ ያላየሁት እውነት አይደለም፣ እኔ ያልሰማሁት ትክክል አይደለም ብሎ መሸምጠት ይሄ ድንቁርና ነው። ይሄ ብቻ አይደለም። ምናልባት ይህን ሰው ሊያውቁ ይችላሉ። ፍጹም አድርጎ ሽምጥጥ አድርጎ መካድ ደግሞ ከሃዲነታቸውን የሚያሳይ ነው። ከዚህ የዘለለ ምንም ቁም ነገር ሊገኝበት አይችልም። ሌላኛው ደግሞ ታቦት ምንም አይነት ተአምር አይሰራም፣ ድንቅ አይሰራም፣ ክብሩ ጎሎበታል፣ እንደዚህ እንደዚህ የሚባል ነገር ከእነሱ የተለመደ ሁሌ የምንሰማው ነገር ነው። ለምን ሲባል ስለተሰረቀ ድንቅ አይሰራም፣ ስለተሰረቀ ተአምር አይሰራም። ይህ እኮ መጽሐፍ ቅዱስን አለማወቅ ነው። መጽሐፋችን ምን እንደሚል አፍኒና ፍንሐስ ባደረጉት ኃጢአት ምክንያት ኤሊም ልጆቹን ባለመገሰጹ በሕዝቡ ኃጢአት ምክንያት ታቦተ ጽዮን ተማረከች። የእግዚአብሔር ጣቶች 10ሩ ቃላት የተጻፉባት ታቦተ ጽዮን ተማረከች ነው እያልን ያለ ነው። አንደኛ ሳሙኤል ምዕራፍ 6 ላይ ተማረከች። ስለዚህ ስለተማረከች ተአምር አታደርግም፣ ክብሯ ጎሏታል፣ ኃይሏ ተነፍጓታል ማለት ነው? በፍጹም። ምክንያቱም ቀጥሎ ባለው ታሪክ እውነቱን እንረዳለን። ታቦተ ጽዮን ተማርካ የጣዖት ቤት ላይ ሲያስቀምጧት ዳጎንን ከላይ እሷን ከታች ነበር ያደረጓት። ዳጎንን ከስር እሷ ከላይ ሆነች በመጀመሪያው ቀን። በሁለተኛው ቀን አመቻችተው ሲሄዱ አሁን ዳጎንን ከላይ ታቦተ ጽዮን ከስር አድርገው ሲሄዱ በሁለተኛው ቀን ደግሞ ዳጎንን ቆራረጠችው። ኃይሏን አሳየች። በህዝቡ ላይ መቅሰፍት አመጣች። ህዝቡ ሆ ብሎ ተነሳ። ትውጣልን እቺ ታቦት እቺ ጽላት ትውጣልን ብሎ ኋላ ከእጅ መንሻ ጋራ ወደ እስራኤል ወደ ኢየሩሳሌም ሸኟት። ስለተማረከች ኃይሏ ተነፍጓታል ልትባል አይገባም። ኃይሏ አልተነፋትም፣ እያየን ነዋ። አሁንም እኮ የምናያቸው ብዙ ነገሮች አሉ። ታቦት ሲሰረቅ እናያለን፣ ሲዘረፍ እንመለከታለን። ሲሰረቅ፣ ሲደበቅ፣ ሲዘረፍ የምንሰማቸው ታሪኮች አሉ። ሌቦቹን አስሮ ሲይዛቸው ታቦቱ መናገር አቅቷቸው ዱዳ ሆኖ በምልክት እየተነጋገሩ ሰዎች የያዛቸው አሉ። በራሳቸው ጊዜ እኛ ታቦት ሰርቀናል፣ ታቦት ይዘን መተን ነው ብሎ የለፈለፉ በራሳቸው ጊዜ መለሱ እናውቃለን። ይሄ ታምራቱን ሲገልጽ ነው። አሁንም በታቦቱ ላይ የእግዚአብሔር ክብር እንዳልተለየ ሲያሳየን ነው። አንዳንዴ ደግሞ ዝም ይባላሉ። ታቦታቱ ይሰረቃሉ፣ የት እንደሚገቡ አይታወቅም፣ ይሄዳሉ። ሌባውም አይታወቅም፣ የሌባ ተቀባዩም አይታወቅም። ይህ በመሆኑ ደግሞ በቃ ያኛው ታቦት ክብር አለው፣ ይሄኛው ታቦት ክብር የለውም ልንለው አይገባም። ለምን እግዚአብሔር ዝም አለ? ኃይሉ ተነፍጎት ነው? አይደለም። ሁለተኛ ጴጥሮስ ምዕራፍ 3 ላይ እንዲህ የሚል ኃይለ ቃል እናገኛለን። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ያን ጊዜ የነበሩ እግዚአብሔርን የማያመልኩ ሰዎች በእሳት ጠፍተዋል። በኖህ ጊዜ የነበሩት ማለት ነው። በውሃ ሰጥሞ ጠፍተዋል። አሁን ግን አሁን ያሉ እግዚአብሔርን የማያመልኩ ሰዎች ግን እግዚአብሔር ተደስቶባቸው አይደለም። ያኔ በማያመልኩት ላይ ያመጣውን መቅሰፍት መዓት አሁንም ማውረድ አቅቶት አይደለም። ያኔ ተጸይፎት አሁን ተለማምዶት ዝም ብሎት አይደለም። ታዲያሳ ለምንድን ነው ዝም ያላቸው? አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቀን ለእሳት ቀርተዋል። እስከ ፍርድ ቀን ድረስ ነው እየጠበቃቸው ያለው። ስለዚህ ያኔ የካዱትን ያጠፋ አሁን የካዱትን ማጥፋት አቅቶት አይደለም። እስከ ፍርድ ቀን ድረስ ግን ጠብቋቸዋል። እስከ ታላቁ ፍርድ ቀን ድረስ። እኒህ ሰዎች ታቦትን ሲሰርቁ የሚቀጣቸው አሉ፣ የማይቀጣቸው አሉ። የሚቀጣቸው ኃይሉን ሊያሳያቸው ሊያስተምራቸው ንስሐ እንዲገቡ፣ እንዲያውም የተቀጡት ይሻላሉ። ለምን ሲቆነጠጡ ያደረግነው ነገር ልክ አይደለም፣ ይሄ የእግዚአብሔር ክብር ማሳያ ነው። ስለዚህ መመለስ አለብን ብለው ወደ ልባቸው እንዲመለሱ እድል ይሰጣቸዋል። ያልተቀጡት ግን እድለኞች አይደሉም። በእውነት እንደ ኩራት ሊናገሩት አይገባም። ለምን እግዚአብሔር ዝምታው የሌለ ያስመስለዋል ይባላል። ዝም ስላላቸው እግዚአብሔር ድርጊታቸው ትክክል እንደሆነ፣ ታቦቱ ኃይል እንደሌለው፣ ምንም ተአምር ማድረግ እንደማይችል፣ እነሱም ተጠያቂዎች እንደማይሆኑ አድርገው ያስቡና በበደል ላይ በደል፣ በኃጢአት ላይ ኃጢአት እየጨመሩ ይሄዳሉ። ነገር ግን እግዚአብሔር ዝም ያላቸው እስከ ፍርድ ቀን ድረስ ለእሳት ስለቀሩ ሌላ አይደለም። ይህንን ጉዳይ ይሄ መርጌታው ጽጌ የሚለውን ደግሞ እንመልከት።
ምንም ስለ ታቦት ግንዛቤው የሌላቸው ሰንበት ተማሪዎች እንደፈለገ ሊደነፉ ይችላሉ። እኔ ከነሱ ጋር አይደለም ጉዳይ። ሊቃውንቱ ዝም ካሉ ግን ሰንበት ተማሪዎችም ዝም ቢሉ ጥሩ ነው። ሊቃውንቱ ዝም ካሉ ጽጌ ይህን ያህል ሲዳፈር፣ ጽጌ ይህን ያህል ሲናገር፣ ሊቃውንቱ ዝም ካሉ መልስ መስጠት ካቃታቸው፣ አይ እነሱ ዝም ካሉ እኔ ስለዚህ ጉዳይ እውቀቱ የለኝም ያንሰኛል ብለው ዝም ቢሉ ጥሩ ነው ሰንበት ተማሪዎቹ። አሁን
ይገርማል አይደል? ሊቃውንቱ ለእሱ ጥያቄ ምላሽ አጥተው ዝም ብለው፣ ስለዚህ ሰንበት ተማሪዎች ዝም ይበሉ። ኧረ እኛን በቃውታለን፣ እኛን በቃ በእውነት እኛን በቃውታለን። ሊቃውንቱ ጋር ማና ደርሶት የሳር ቤትን እኮ ለማቃጠል መድፍ አናባክንም አይደል? የመድፍ አረር አናባክንም። ክብሪት መለኮስ በቂ ነው። በቃ የኛ ክብሪት ለእርሶ በቂ ነው። ሰንበት ተማሪ ለእርሶ ከበቂ በላይ ነው። ይሄው የማያውቁት ነገር እኮ ነው እየዘላበዱ ያሉት። እየተናገርን ያለነው እኮ መጽሐፍ ቅዱስን ዋቢ አድርገን እየተነጋገርን ያለነው። ስለዚህ እርስዎ ከኛ አቅም በላይም አይደሉም፣ ከሰንበት ተማሪ አቅም በላይ አይደሉም። ለሊቃውንቱ ማሳልፈን አንሰጦትም፣ ግድ የለም እዚሁ ራሳችን ይዘን እንጨርሰዋለን ከእርስዎ ጋር ያለውን ጉዳይ። በሌላ ቪዲዮ ያገናኘን።